የክትባት ተደራሽነትን በማስፋትና የግንዛቤ ፈጠራ ስራዎችን በመስራት ውሻን የሚያሳብድ በሽታን መከላከል እንደሚገባ የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል አሳሰበ። በበሽታው በተጠረጠረ ውሻ የተነከሰ ግለሰብ በአፋጣኝ ወደ ጤና ተቋማት በመሄድ ክትባት መውሰድ እንዳለበትም በሆስፒታሉ የውስጥ ደዌ ስፔሻሊስት ዶክተር ጋሻው አዝመራው ተናግረዋል። ተጨማሪውን ከግብረ ወርቅ ጌታቸው እንከታተል።
ውሻን የሚያሳብድ በሽታ በሳይንሳዊ መጠሪያው ራቢስ በቫይረስ አማካኝነት ከእንስሳት ወደ ሰው የሚተላለፍ አደገኛ በሽታ ነው። ይህ በሽታ በውሻ፣ ቀበሮ፣ ድመትና በሌሎችም እንስሳት አማካኝነት የሚመጣ ሲሆን በንክሻ ወደ ሰው የሚተላለፍ ነው። በሀገራችን በአብዛኛው በውሻ ንክሻ አማካኝነት የሚያዙ ሰዎች ቁጥር ከፍተኛ እንደሆነ የነገሩን የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስት ዶክተር ጋሻው አዝመራው የበሽታው ስርጭት በአብዛኛው በእንስሳት መራቢያ ወቅቶች እንደሚጨምር ገልጸዋል።
እብድ ውሻ በሽታ ወይም rabies ከ90% በላይ ሰዎች የሚያዙት በቤት ውሻ ንክሻ ነው። በጣም ትንሽ አነስ ያሉትኝ በድመቶችና በቀበሮ ንክሻ ይተላለፋል ማለት ነው። የተጋላጭነት ነገር የሚከሰተው እንደዚሁ ከመስከረም በኋላ እንስሳቶች በጣም የሚራቡበት ወደ ዱር ወደ ጫካ የሚወጡበት ጊዜ ሲሆን የዛኔ ውሾች ከዱር እንስሳት የመነከስ እርስ በርሳቸው በመንጋ በመሆን ሲሄዱ አንዱ ከአንዱ የመነካከስና በሽተኛውን በሽተኛ የመሆን አዝማሚያ ይኖራቸዋል ማለት ነው።
ውሻን የሚያሳብድ በሽታ ከ21 ቀን እስከ 3 ወር ባሉ ቀናት ምልክቶችን ማሳየት ይጀምራል ያሉት ባለሙያው በበሽታው የተያዙ ሰዎች ቁጡ መሆን፣ ራሳቸውን መሳት፣ የተዘበራረቀ ስሜት መኖርና ሌሎችም ምልክቶችን ያሳያሉ ብለዋል።
ከ21 ቀን እስከ 3 ወር ምልክቶችን ማሳየት ይጀምራል ማለት ነው። አንዳንዶቹ በጣም ከአንድ ዓመት በኋላም ሊያሳዩ ይችላሉ። ግን ይሄ በጣም ጥቂት በጣም ጥቂት ጥቂት የሚባሉ ሰዎች ናቸው። የመጀመሪያው ምልክት የተነከሱበት አካባቢ ላይ መደንዘዝ፣ መጠዝጠዝ፣ ማቃጠል አይነት ስሜት ይኖራል። ይሄ ለአንድ ሳምንት አካባቢ ይቆያል። ከዛ በኋላ ግን ቀጥታ አእምሮን ነው የሚጎዳው። አእምሮ ሰዎች የስነ አእምሮነት የሰውነት ባህሪያቸውን ይረሳሉ። መቃዠት፣ መነጫነጭ፣ በጣም ተናዳጅ መሆን፣ ራሳቸውን መሳት፣ እነዚህ ባህሪዎች ያመጣሉ ማለት ነው።
በሽታውን ለመከላከል ክትባት ይሰጣል ያሉት ዶክተር ጋሻው ነገር ግን ክትባቱ ውጤታማ የሚሆነው በሽታው ምልክት ከማሳየቱ በፊት መከተብ ሲቻል ብቻ ነው ብለዋል።
ክትባቱ 17 ቀን ክትባት ነው የሚያስፈልገው። 14ቱ ቀን በተከታታይ የሚሰጥ ነው። ከዛ በኋላ በየ10 ቀኑ 3 ክትባት ይኖራቸዋል ማለት ነው። ክትባቱ እስከ 90% በላይ የእብድ ውሻ በሽታ ከመያዝ ይከላከልልናል። ክትባትን መከተብ ያለብን ግን አንድ ሰው በውሻ ከተነከሰ በድመት ከተነከሰ በኋላ ምልክቱን ከማሳየቱ በፊት ነው። በተቻለ መጠን በፍጥነት መጥቶ የጤና ተቋም መጥቶ ክትባቱን መውሰድ ያለበት።
በኢትዮጵያ በርካታ ሰዎች ውሻን በሚያሳብድ በሽታ ተጠቂ መሆናቸውን የገለጹት ዶክተር ጋሻው ለዚህ ምክንያቱ ክትባቱ በቀላሉ ተደራሽ አለመደረጉ መሆኑን አስረድተዋል።
ከአፍሪካ ሀገሮች በከፍተኛ ደረጃ በእብድ ውሻ በሽታ ሰዎች የሚሞትባት ሀገር ናት። ይሄ ለምን ሆነ ሲባል በጣም ብዙ ብዙ ተግዳሮቶች አሉት። ምልክቱን ካሳዩ በኋላ ነው የሚመጡት። ስለዚህ ሞት ቁጥር ይጨምራል ማለት ነው። ሌላኛው ምክንያት ያው ክትባቱ እንደዚሁ አሁን እንደ በእኛ አካባቢም በተለያዩ አካባቢዎችም ክትባቱ እንደዚሁ በቀላሉ በየቦታው አይገኝም፣ በእያንዳንዱ ጤና ጣቢያ አይገኝም።
ውሻን የሚያሳብድ በሽታን ለመከላከል የክትባቱን ተደራሽነት ማስፋትና በበሽታው ዙሪያ በቂ የሆነ የግንዛቤ ማስጨበጫ ስራዎች ሊሰሩ እንደሚገባም ባለሙያው ጠቁመዋል።